ሻለቃ ደምሌ ከመቀመጡ በፊት፣ ጀነራል ሐሰን ከረሙም ከመቀመጣቸው በፊት እንደው 2 ደቂቃ እንስጣቸውና ስለ ጊራናም ስለ ሻለቃ ደምሌም ትንሽ ነገር ይበሉን እስኪ። ሻህ ሐሰን እስኪ ወደ መድረክ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንግዲህ ስለ ሀገራችንም ሆነ ስለኛ ብዙ ተብሏል። እኔ እንግዲህ ስለ ደምሌ አራጋውና ስለ ሻለቃ ሹመት ነው። እንግዲህ ሻለቃ ሹመት ማለት እንግዲህ እንደው የወሎ አባት ነው ማለት ይቻላል። ቢገርማችሁ ገና በእኛ አካባቢ ላይ ገና ይሄ ጁንታ መጥቶ ገና መጀመሪያ ላይ ሲሞክር የዛን ጊዜ ጀምሮ ነው ግብረ አበሮቹ ጋር ሲያስተባብረን የነበረውና ይዟችሁ ሲለን የነበረው። ቅልጥምም ሆነ ኦኔ የሰጠን ሻለቃ ሹመት ነው ማለት ይቻላል። የዛን ጊዜና ለጥቆ ሲተኛ እሱ አልተኛም። እስተ ደሴ እየቀሰቀሰ እስከ አዲስ አበባ እየቀሰቀሰ ሌት ሌት ይመጣ ነበር። ቢገርማችሁ ቀን አይደለም ሌት እየመጣ ይዟችሁ ይለን ነበር። እና ሀዛ አንስቶ እስከ መጨረሻው ድረስ ለይች ሀገር በጣም አስተዋጽኦ ያረገ፣ ታሪኩ የማይረሳ ስራ የሰራ ሻለቃ ሹመት ነው። መቼም የሰውን ስራ የሚያውቀው ያየ ነው፣ ስላየሁ ነው። ደምሌ አራጋው እንደሱ ያለ ጎበዝ ሞልቷል፣ ጀግናም ሞልቷል። ይሁንና እውቀቱ እሱ የሀገር ፍቅር ስላለው ጀግንነቱ ያው በነገራችን ላይ ያባቱ ነው። አሁን ቅድም መጋባትም የተባለው የእባብ ልጅ እባብ ነው አይስትም ጎዶውን ይባላል። ጎዶውን አልሳተም ጀግንነቱ፣ እውቀቱ ግን ጨምሯል። ልጅ አባቱ በላይ ሲሆን ነው። አባቱ በላይ በመሆኑ በጣም ነው የማመሰግነው። እና ያው አብረን ሰድተናል። አብረን ሰድተን ስንመለስ አንዴ ይሄ ፊት፣ አንዴ ይሄ ኋላ፣ አንዴ ይሄ ፊት፣ አንዴ ይሄ ኋላ እያለ ነው ሲመጣ የነበረው ጦሩን አስተባብሮ ማለት ነው። ወደ ኋላ የደከመውን እንዳይቀርበት፣ ወደፊት ደግሞ የሚሮጠውን ደግሞ የደከመውን ጥሎ እንዳይሄድ እንደዛ እያደረገ ነው። ከዴጋን በእግሩ ይዞ ጊራና የገባው። ከዚህም ከመጣ ደግሞ ያንም አልበቃውም። እኔ ጋር ይነጋገራል፣ ታይ እዚህ ይመጣል። ያው እንደምታውቁት መቼም እዚህ አካባቢ ያላችሁ ሰዎች በዛን ሰዓት ይህ አካባቢውን የወረረው ጁንታ ነው። ደግሞ ለምን እዚያውም ያው ሴብ የተደረገለትም ሰው አለ እዚያው መካከል የነሱ ሴራ በይህም አሉላችሁ በዛም አሉላችሁ የሚባል ነገር አለ። ከዚህ ውስጥ ላይ በአንድ 15 ቀን ውስጥ ከ80 በላይ ጁንታ ነው ለእኔ ሪፖርት ያደረገልኝ ያረዱት። ከዛም ወዲህ ብዙ ጨምረውበታል። ወደ አራት መኪናዎች እንዲያቃጠለ ነው ለእኔ ሪፖርት ያደረገልኝ። ይህንን በማን ነው? በእሱ አይዟችሁ በማለት ነው። ሌላም ሰው ነበረ? የለም። ሌላም አመራር ነበረ ምሁኖ ነው እሱ። ይሄን አላህ የሰጠው እውቀትና የሀገር ቁጭት በመኖሩ ነው። አሁንም ይሄ ህዝቡ ጋራ አሁንም ይሄን ነው ጀግና ጋራ አላህ ያኑረው። ልትደግፉት ይገባል፣ ልትከተሉት ይገባል። እና እሱ አሁንም ጥሩ መሪያችሁ ነው። እናንተንም አላህ ያኑራችሁ። አገራችን ትለምልም፣ አገራችንን ሰላም አላህ ያርግልን ስል በይኸው አቆማለሁ።
እናመሰግናል አባታችን ሻህ ሐሰን ከረሙ። ያው ባጭሩ ስለ ሻለቃ ደምሌም ስለ ትግሉም ስለዚህ አካባቢም ያለው ማህበረሰብ እንደዚህ አድርጎ ነግሮናል። ሻለቃ እስኪ እንደው ስለ ሻህ ሐሰን ከረሙ አንድ ደቂቃ እስኪ እንደው የሆነ ነገር በለን።
እሺ፣ እሺ። ስለ ጀነራል ሻህ ሐሰን ከረሙ አስተማሪያችን ናቸው። ጀግንነትን ያስተማሩን ናቸው። የእሳቸውን ፈለግ ልንከተል ይገባል። እሳቸውን ልንደግፍ ይገባል። የእሳቸውን ክብር ልንጠብቅ ይገባል። እሳቸው በሚመክሩን ምክር ተንቀሳቀስን ውጤታማ እንሆናለን የሚል ነው ያለኝ። ሌላው በዛው ልቀጥል። እኔ ለመናገር ትንሽ ደስታው ገፋ አድርጎኛል። ብዙውን ነገር ወንድሞቼ ስላሉት የተወሰነ ነገሮች ልበል። ስለ ሰልጣኞች ባነሳ ሻህ አብዱ ለሀፊዝ ያነሱን ነገር አለ። ጦር እንደ መሪው ነው የሚሆነው። ጦር እንደ መሪው ከተባለ እንደ ደምሌ ማለት ነው። በሙሉ ልብ ደምሌ ማለት ከኋላ ሆኖ የሚያደራጅ፣ ከኋላ ሆኖ ግባ የሚል አይደለም። መርቶ የሚያዋጋ መሆኑን ደግሞ ጦሩ ሊመሰክር ይገባል። ከጦሩ በፊት ማለት ነው። እኛ በጊራና ያለን ውስን ኃይል ነው። ጊራና ላይ ከደሴ ቆርጠን ጊራና እንደገባ ነው። ጠላት ዙሪያውን ባለበት ሰዓት በጊዶ በር ላይ ስልጠና እየሰጠን ነው የነበር ነው። ወጣቱ ካለፈው ተቆጭቶ ተቆርቁሮ ተነሳስቶ መጥቶ ወጣቱ እየሰለጠነ ነው የነበረው። ይሄ ማለት በመከራ ሰዓት በሳት ተወልዶ በሳት ተፈትኖ የሰለጠነ ኃይል መናገር ፈልጌ ነው። የሰለጠነው ኃይል በመከራ መካከል እያለን የሰለጠነ ኃይል ነው። ወደፊት ያኮራናል የሚል መልእክት ነው ያለኝ። ሌላው አደራ ነው። ብዙ ነገሮች ስለተባሉ አደራ እምለው ለዚህ እዚህም ላለው ለኢትዮጵያ ሕዝብ መከፋፈል ምን ያህል መስዋዕትነት እንዲያስከፈለን፣ ምን ያህል ዋጋ እንዲያስከፈለን ልናውቀው ይገባል። ህወሓት የሰራልን ሴራ በሃይማኖት፣ በዘር፣ በብሔር፣ በተለያዩ ነገሮች እኛን ከከፋፈለ በኋላ በውስጣችን የእኛንም ሰው በማደራጀት እህቶቻችን እንዲደፈሩ፣ እናቶቻችን እንዲደፈሩ፣ አዛውንቶች እንዲታረዱ፣ ንብረት እንዲዘረፍ ተደርጓል። ይህንን ነገር ደግሞ ደግመን ልንፈቅድ አይገባም። ወጣቱ መደራጀት አለበት። ሲደራጅ ህጋዊ ሆኖ መደራጀት አለበት። መንግስትን የሚጋፋ ኃይል አያስፈልግም። መንግስት የሌላት ሀገር ምን እንደሆነች ምን እንደምትሆን ስለምናቅ ማለት ነው። ከምንም በላይ ፍቅር ሊኖረን ይገባል ማለት ነው። ፍቅር ሊኖረን ይገባል። እንደ አማራ አይደለም፣ እንደ ወሎ አይደለም፣ ወይንም እንደ ሀብሮ ወረዳ፣ እንደ ኢትዮጵያ ማሰብ መቻል አለብን። እኔ ጦሬን ምክር የምሰጠው እንደ መከላከያ፣ እንደ ሀገር መከላከያ ስብጥር የሆነ ሁሉንም ያካተተ አገሩን የሚወድና ለሀገሩ የሚሞት ወጣት የወጣት ጦር እንዲኖር ነው እየሰራው የመጣሁት። ወደፊትም የማደርገው እንደዛ ነው። ምክንያቱም መንግስት ሊኖረን ስለሚገባ እና አደራ ምለው የጦር አመራሮች አላችሁ፣ ፋኖ ወይንም ባለሽርጡ በየቀጠናችሁ አገሩን የሚወድ ኃይል እንዲታፈሩ ከወዲሁ አደራ እላለሁ። ምክንያቱም ተከፋፍለን የከፈልነው ዋጋ ስላየ ነው ማለት ነው። ባንዲያው እንኳ ውስጣችን ለህወሓት የሚሰራው ለሱ እንኳ ያላዘነ ኃይል ነው የገጠመን። ጁንታ ማለት ምን እንደሆነ ስለምናውቀው ማለት ነው። ከበላው ትሪ ላይ ሽንት ቤት ተጠቅሞ የሚሄድ ማለት ነው። ቆሻሻ እርካሽ የሆነ ድርጅት ስለሆነ እስከ መጨረሻ ድረስ ልንዋጋው ይገባል። እዚህ ቁጭ ብለን አይደለም የምንጠብቀው፣ የምንሰለጥነው የምንደራጀው መንግስት በፈቀደልን መንገድ ከመከላከያና ከልዩ ኃይል ጎን በመሆን ጁንታውን አካባቢው ላይ እዛው ላይ የእኛን እህቶች እንደደፈራቸው፣ የእኛን ንብረት እንደዘረፈው፣ የእኛን ወገኖች እንዲያረዳቸው እዛው ቦታው ላይ ሂደን አሳሩን ማብላት ይጠበቅብናል ማለት ነው። ምክንያቱም ከሚነዛላቸው ወሬ ከሚነዛላቸው አሉባልታ ከመጠቀም እንጂ ጁንታ 10,000ውን ከዛም በላይ የሚሆነውን 100 ማንሆን ሰዎች ገጥመን አይተነዋል። እኔ ትንሽ ስቆስል በስተቀር እንጂ አንድ ኃይል ሳይነካብኝ ምን እንደተፈጠረ የጊራና ህዝብ ስለምታውቁ በጊዶ በር ላይ ማለት። ስለዚህ ከኛ በላይ አይደሉም ለማለት ፈልጌ ነው። ከኛ በላይ አይደሉም፣ ግን በራሳችን ሰዎች፣ በራሳችን መከፋፈል፣ በራሳችን ችግር ይህ መከራ ወርዶብናል። ፈጣሪ ደግሞ ያን ሁሉ አሳልፎ እዚች ቀን አድርሶናል። ስለተገናኘን አመሰግናለሁ። በጣም እወዳቸዋለሁ።